السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬም እንግዲህ እንደተለመደው መጥቻለሁ። ከዚህ በኋላ እምጠፋ አይመስለኝም እንደ አላህ ፍቃድ ማለት ነው። እና በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ጓደኞቼ ሁላችሁንም በያላችሁበት ሰላማችሁ ይብዛ። በስደት ዓለምም ያላችሁ እንግዲህ ለመግባት የሚያሰባችሁ ወይ ደግሞ እየሰራችሁም ጊዜያችሁ ገና የሆናችሁም እንግዲህ በርቱ፣ ልትገቡ ያሰባችሁትም በሰላም ያስገባችሁ እያልኩኝ ያላችሁም እዛ ደግሞ በርቱ ተበራቱ ላለሁኝ እንግዲህ መጥቻለሁኝ። ያው ብዙ ትላንት በሰራሁት ቪዲዮ ላይ ብዙ ጥያቄ የፈጠረባችሁ ነገር አለ። ለእኔም የፈራሁት ነገር ነው። ምክንያቱም አሁን ስለቆየው ብዙ ጥያቄ ይፈጥርባችኋል። ያው በትዳሬም ቢሆን በስራዬም በሁኔታም በሁሉም ነገር በቃ እርግጠኛ ጥያቄ ይፈጥርባችኋል ብዬ ገምቻለሁ። ግምቴም ደግሞ ያው ሆኗል፣ አይቼዋለሁ። ግምቴን የገመትኩትን ግምት በ comment ላይ አይቼዋለሁ እና እሱን በቆይታ የምነግራችሁ ይሆናል እና የፈራችሁት ነገር አለ ኢንሻአላህ ቢኢዝኒላ የምነግራችሁ ይሆናል። ለጊዜው አሁን እኔ ያው ለጊዜው ያው እዛው ቤተሰብ ግቢ እንዳለው ታውቃላችሁ። ቤተሰብ ግቢ እንደገባው ማለት ነው። ማለት ያው ወንድሜም እየተቸገረ ስለነበረ ብቻውን ሆነ። ወደ አዳማም ደግሞ የዲኮሩ እቃ decor እንደምንሰራ ታውቃላችሁ፣ የሰርግ ስራ ማለት ነው። እሱ እቃ ስለተጫነ ወደ አዳማ ስራ ሲገኝ ሰርግ ሲኖር ማለት ነው ይደወላል። ሲደወልለት ደግሞ ቤቱን ያው እኔ ነኝ ከዛ ቤት መጥቼ እዚህ ያኛውን ቤት እየቆለፍኩኝ ወደዚህ እመጣለሁ፣ ወይ ደግሞ እዛ ያው ሰው ይቀመጣል፣ ሰው አሳድርና ያው እመጣለሁ ማለት ነው ወደዚህ። እና እንደዛ እንደዛ ከሚሆን ለምን ብለው ጎረቤት ዘመድ አዝማድ ለምን ግቢ አትገቢም? አሁን እቃው ከወጣ ሰርቪሱ ባዶ ነው፣ ለምን አትገቢም? ምናምን ብለው በቃ ግፊት ምናምን ሲያሩ ቢሆንስ ብገባስ እንደውም ጥሩ ነው ለእኔ ለቤት ኪራይም ከምከፍል በዛ ላይ ደግሞ ወንድሜም ቤት ውስጥ ብቸኛ ከሚሆን ብዬ ያው ገባሁኝ ማለት ነው። እዛ እንዳለው ታውቃላችሁ ልላችሁ ፈልጌ ነው። አሁንም እዛው ነኝ፣ አሁንም እዛው ነኝ። እስቲ የሆነውን ሁሉ እምነግራችሁ ይሆናል። አልሐምዱሊላህ ረቢል ዓለሚን። አላህ ጤናዬን ይወፍቀኝ። ዋናው ጤና ነው። በምንም ምንም ስራም ቢሰራ በትዳር ላይም ቢኖር የትም ቦታ ላይ ቢሆን በየትኛውም አቅጣጫ ጤና ነው ዋናውና አላህ ጤናዬን ይወፍቀኝ ለሁላችንም እላችኋለሁኝ። እንግዲህ ያለው የትዳሬ ሁኔታን ያው ከቆይታ ብነግራችሁ ይሻላል ብዬ አስባለሁኝ። ግን የስራዬ ሁኔታ አልሐምዱሊላህ ረቢል ዓለሚን እየሰራሁ ነው፣ እየሰራሁኝ ነው። እንግዲህ ያው ትንሽ ልጆች እየረባበሹኝ ቪዲዮ እየተቆራረጠ ቪዲዮ ነው። እና የስራዬ ሁኔታ አልሐምዱሊላህ ረቢል ዓለሚን እየሰራው ነው። ግን ብዙ ያልተመቹኝ ነገሮች አሉ። ብዙ በጣም ብዙ ያልተመቹኝ ነገሮች አሉ። አልሐምዱሊላህ ረቢል ዓለሚን ከአላህ ጋር ሁሉ ነገር ይቻላል። አዎ ብቻዬን አልችልም ልልህ ይችላለሁ። ሀተ ከሰው ጋርም ሆኜ የሚያቅተኝ ነገር ሊኖር ይችላል። ግን በአላህ ሁሉ ነገር ይቻላል እና አላህ ሰብሩን ይስጠኝ። ትንሽ ውጪ መዋል ስጀምር የቤቱን ትቼ ሁሉን ነገር ትቼ ነው የቤቱን ነገር የሚሄደው። ማታ ስመጣ ይደክመኛል። ሰው የለኝም እዚህ ጋር። ወንድሜም ደግሞ ወደ አዳማ ይሄዳል። ትንሽ ቆየት ብሎ ይመጣል። ቢመጣም ደግሞ እዚህ ስራ ነው፣ ስራ የሚሰራው ስራ አለ፣ ይወጣል። በቃ ምን ልበላችሁ በጣም ከበደኝ ብቻዬን። በእርግጥ አልሐምዱሊላህ ረቢል ዓለሚን ያው መቼም የኢትዮጵያ ስራ ሆኖ ነው እንጂ የአረብ ሀገር ስራ ላይም ሰርተነዋል። አልሐምዱሊላህ ረቢል ዓለሚን ከፎቅ ምድር ታች ላይ ብለን ሰርተነዋል። ግን ያው የስራው ክብደት በእርግጥ ያኛው እረፍት ያው የሰው ቤት እንደመሆኑ መጠን እረፍት ላይኖር ይችላል፣ ግዴታ ነው። ይሄንን ትቼ ልተኛ፣ ይሄንን ትቼ ልቀመጥ የሚባል ነገር የለም። አረብ ሀገር ላይ መስራት ነው በቃ። በተቻለውም ቢያምም ምንም ቢልም ቢደከምም ይሰራል። ለምን ሰው ቤት ስለሆነ ማለት ነው። ግድ ነው። ያው ገንዘባቸውን ያያሉ። ስራችን ሳይሰራ ገንዘብ መክፈል፣ ስራቸው ሳይሰራ ገንዘብ መክፈል ያሳሳቸዋል። ይህን ይህን እያሰብን ግዴታ እንሰራለን። እዚህ ደግሞ ያው እረፍት እፈልጋለሁኝ። እረፍት ስፈልግ ደግሞ አንዱን ትቼ አንዱ፣ ይሄንን ትቼ ደግሞ ልቀመጥ ልተኛ፣ ወይ ደግሞ ይሄን ትቼ ስራ ልሂድ ብል እንግዳ ይመጣል። እንግዳ ደግሞ ንጹህ ቤት ካላየ፣ ንጹህ ግቢ ካላየ ብዙ ሰውም ብዙ ነገር ይላል። እንዲህ አልነበረም አባዬ እያለች አላህ ይዘንላት እናቴ በጣም ግቢውን ጽድት አርጋ፣ ቤቷን ጽድት አርጋ፣ የሚታጠብ እቃ እንኳን ማታ ማታ አያድርም ነበር። አያድርም፣ አታሳድርም። ማታ እኔ ምን ሆኜ እንደማድር ምን አውቃለሁ። ሬሳዬን ይሰበስባሉ ወይስ እቃዬን ያጥባሉ ነው የምትለው። አያችሁ፣ ትልቅ ሰው ምንም ቢሆን ትልቅ ሰው ማለት ነው። እና ያው በአንድ ልቧ ነው ቤቴን ብላ ቁጭ ብላ ታጸዳዳለች። ምን ትላለች? ያው የውጭ ስራ ስለሌለ፣ እናት ስለሆነች ያው የውጭ ስራ አትሰራም። ቤቷን ነው በቃ አይን አይኑን አይታ ጽድት አርጋ የምትይዘው ማለት ነው። አሁን ላይ ሆኜ በጣም ብዙ ነገር እየከፋኝ ነው። ምክንያቱም መስራቴ ውጪ ወጥቼ መስራቴ በጣም ደስተኛ ነኝ። ምክንያቱም እኔ ቤት ተቀምጬ ምን ያህል እንደምጨነቅ እኔ ነኝ የማውቀው። አረብ ሀገር ሁሉ እስከ ማሰብ ድረስ በቃ እዚህ ግቢ ተቀምጬ እናቴን አስባለሁ። እስከ መቼ ነው እንዲህ የምቀመጠው እያልኩኝ ብዙ ነገር አስባለሁ። ስራ የለመደ ሰው ደግሞ መቀመጥ በጣም አይችልም። እና አረብ ሀገር እስከመሄድ እስከ መመኘት ድረስ ሁሉ ደርሼ ነበረ። እና አልሐምዱሊላህ ውጪ ወጥቼ መስራቴ በጣም ደስተኛ ነኝ። ግን ብዙ ነገር ደግሞ ቤት ውስጥ እየተበላሸብኝ ነው። በዛ ላይ ተቆልፎ ነው የሚውለው ቤቱ። በቃ ተዘጋ። እኔ እንደውም ከበፊት እኔ ቤት እያለው አባዬ ሞተች አይባልም ነበር። እውነት ማለት ያው በአካል ተለየች እንጂ ቤቱ ልክ እሷ እንዳለች ነበረ ጽድት የሚለው። አሁን ትንሽ ካገባሁ በኋላ፣ ከማግባቴም በኋላ ደግሞ ይሄን ስራ ከጀመርኩ በኋላ በጣም ነገሮች እየተዘበራረቁብኝ ተቸገርኩኝ። ሰው ለማግኘት ደግሞ በጣም ችግር ነው እዚህ ሀገር ላይ ማለት ነው። አጋዥ እንደው ቤት ውስጥ እንደው ደጁን ጠርጋ፣ እቃ አጥባ፣ ቤቱን እንደው ትክክል አርጋ፣ በቃ ከሰል ምናምን አያይዛ ምናምን የምትጠብቅ እንደው ልጅ ባገኝ ብዬ ብፈልግም አጣሁኝ። ግን በጣም እየከፋኝ ነው አሁን አሁን ወላሂ ወይ መሄድ ወይ ደግሞ እህቴ ታስፈልገኛለች ሁሉ ብዬ ሁሉ እያሰብኩኝ ነው። ወላሂ በጣም እህቴ በጣም ታስፈልገኛለች። ብቻዬን ሆንኩ፣ ብቻዬን ሆንኩኝ። በቃ ምንም ነገር ሳስብ፣ ለዚህ ለትልቁ ቤትም ሳስብ፣ ለራሴም ሳስብ ብዙ ነገር ወላሂ ለካ የሰው ልጅ ስራ ብቻ አይደለም፣ ገንዘብ ብቻ አይደለም። ለካ በጣም ሰው ያስፈልገዋል የሰው ልጅ ማለት ነው በምድር ላይ ያለ። እና ብዙ ነገር እየተሰማኝ መጣ አሁን አሁን ማለት ነው። ወላሂ በጣም ይከፋኝ ጀመር። አሁን ግቢው ሀታ ግቢው አንድ ቅጠል እንደዚህ፣ ግቢያችን ደግሞ በጣም ዛፍ ሙሉ ነው ዛፉ ማለት ነው። አንድ ቅጠል እንደዚህ በቃ ረግፋ ወይ እንደዚህ ቆሽሾ ሳይ እናቴ ነች ፊቴ የምትመጣ። እንደው ከሞት የሚነሳና ሙታን የሚመጡ ቢሆኑ እንዴ ግቢዬን እንዳረጋችሁ የምትለኝ ሁሉ ነው የሚመስለኝ። እውነት ቤቱ እንደዛ በቃ ጠዋት ገበያ ምናልባት እንዲህ ሰራ ሰራ የማረግበት ቀን ላይ ለምሳሌ ቅዳሜ፣ ሐሙስ፣ ማክሰኞ እንደዚህ በቃ ትውት አድርጌ ነው የሚሄደው። አልጋዬን ራሱ አላነጥፍም ብላችሁ ወላሂ ውሸት አይሆንም። ትውት አድርጌ ነው የምወጣው ማለት ነው። ማታ ስመጣ ደግሞ ይደክመኛል። ወላሂ ብዙ ነገር እንትን አለኝና ሌሎች ችግሮችም እንዳሉ ሆነው ይሄ ችግር ደግሞ በጣም እንትን አለብኝ ማለት ነው። ወላሂ ከምንም በላይ ደግሞ ወላሂ ያው የሚያውቀው ሰው ያውቀዋል። ከስራ ማታ ገብቶ ስራ መስራት በጣም ይከብዳል። እውነት ወይ ጠዋቱኑ አርፍዶ መግባት ይሻላል። ሱቅ ምናምን የምትሰሩ ምናልባት ካላችሁ ወይ ከዚህ በፊት ሰርታችሁ የምታውቁ ሰዎች ወይ ጠዋቱኑ ስርርት አድርጎ ጠዋቱኑ አጸዳድቶ ጠዋቱኑ የሚበላውን ምኑንም ለማታ ተብሎ ተሰርቶ ቢኬድ ይቻላል። ወይ ፍሪጅ ውስጥ ከቶም ቢሆን ወይ ደግሞ እንደዚሁም ቢሆን አስቀምጦ መሄዱ ይሻላል። እውነት ጠዋት ማርፈድ ይሻላል እንደገና ከስራ መጥቶ ከመስራት ማለት ነው። እና ብዙ ነገሮች ከበዱኝና ወላሂ ዩቲዩቤንም እስከ መስራት፣ ቪዲዮ እስከ የምቀርጽበት ጊዜ እስከ ማጣት፣ ሌሎችም ነገሮች እንዳሉ መጠን ብቻ ያው አላህ ነው የሚያውቀው ማለት የነበርኩበትን ያው አላህ ነው የሚያውቀው። ደግሞ የቤት ውስጥ ብቻ አይደለም ሀተ ማህበራዊ ኑሮ የእናቴን እድር ተቀብዬ እኔ ነኝ እንትን እምለው፣ ተቀብዬ እኔ ነኝ ይዤ ያለሁት ማለት ነው። የእናቴን እድር ማለት ነው። ያው መቼም ሰው በዱንያ ሲኖር እድር፣ ማህበራዊ ኑሮ አለ፣ ሰርግ መሄድ አለ፣ የወለደ መጠየቅ አለ፣ ለቅሶ መሄድ አለ፣ የታመመ መጠየቅ አለ። ይሄ ሁሉ ድርብርብ ሲል ወላሂ አሁንስ ወይኔ ብቻዬን ሆንኩ። እውነት አንዳንዴማ ወላ ለቅሶ ሁሉ ሲሆን ወይ ሚሚ አይመቻትም፣ ማነው ሶፊያ አይመቻትም። የቤት ስሜ በነገራችን ላይ ሚሚ ነውና ሶፊያ አይመቻትም ብለው በቃ ትተውኝ እስከ መሄድ ደረጃ ድረስ ነው የደረሱት። እና በጣም የሆነ አንድ ሰው ካጠገቤ ቢኖር የቤቱን ስራ ወይ ደግሞ የሚደረገው ይደረጋል። አንዱ ሰው ደግሞ ዘና ብሎ ተረጋግቼ አልቀመጥም ወላሂ። በቃ እዛ ቁጭ ብዬ፣ ለቅሶ ቤት ቁጭ ብዬ ስለ ቤቱ ነው ማስበው ወይ ስለ ሱቁ ነው ማስበው። እኔ ወላሂ እውነትን ንገሩኝ ብትሉኝ ማለት ነው፣ እውነትሽን ንገሩኝ ብትሉኝ እንዲያውም ከሱቁ ይልቅ ማለት ነው ቤቴን ቤት ነው ማስበው። እውነት ቤቱ እንዴት ነው? ቀን ቀን ተቆልፎ ነው የሚውለው። በዛ ላይ ደግሞ ወይ ለቅሶ ተነሺ ሲሉኝ ምንም ነገር ሳልሰራ ብድግ ብዬ በቃ ትውት የጀመርኩትን ትውት አድርጌ የምሄድ ሰው ነኝ። ይሄን ስሪ እስቲ እሺ ብዬ የምሄደው እህት ራሱ የለኝ ወይ ደግሞ አጋዥ ነገር የለ ቤት ውስጥ። እውነት አሁን ለቅሶ ቤት ቁጭ ብዬ፣ ሀተ ሰርግ ላይ ቁጭ ብዬ፣ ሀተ የሆነ የወለደች ልንጠይቅ ሄጄ፣ የታመመ ልጠይቅ ሄጄ ወላሂ አቅሌ ያለው ቤት ነው። በቃ እንዲህ አርጌ እንዲህ አርጌ፣ መቼ እንዲህ ሰርቼ፣ መቼ እንደዚህ ሄጄ፣ ወላሂ በጣም እኔ እንጃ፣ አላህ ይቅር ይበለኝ ያ ረበል ዓለሚን፣ እስተግፍሩላህ። ከዚህ የበለጠ መከራና ችግር አለ የሰው ልጅ ላይ፣ ግን እኔ ይሄንን ችግር ብዬ ማውራትም አልነበረብኝም። አልሐምዱሊላህ ረቢል ዓለሚን፣ አላህ አፊያዬን ይወፍቀኝ። ከምንም በላይ አፊያ ሲኖር ነው ይሄንንም ሰው ልጅ የሚወጣው፣ የአረብ ሀገርንም ሰው ስራ የሚወጣው፣ የቤቱንም የትዳሩንም የሁሉንም ነገር ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ውዶቼ፣ ይሄ ነገር ተደራረበብኝ፣ ሌሎችም ችግሮች ተደራረቡብኝና ጠፋሁኝ። አልሐምዱሊላህ ሌላውን ነገር የነበረውን ሁሉ እንደ ታሪክ ማውራት የምፈልገውን ወይ የምችለውን ወይ ደግሞ ማውራት ያለብኝን ነገር አወራቸዋለሁ ኢንሻአላህ። የተፈጠረውን ነገር ሁሉ ኢንሻአላህ ቢኢዝኒላህ። በያላችሁበት ሰላማችሁ ይብዛ። ምንም አትፍሩ። የሆነውን ነገር ሁሉ በጸጋ መቀበል ነው። እንደዚህ ፈራው ፍቺ፣ ስለ ፍቺ ልታወሪ እንዳይሆን ምናምን፣ ያው ብንፈራውም አንድ ነገር ከመሆን ወደ ኋላ አይልም። ብንፈራም ብንጠረጥርም ቢያስጠላንም ብንጠላም ምንም ነገር ቢሆን አላህ ይሁን ካለው ነገር መሆን ከመሆን ወደ ኋላ አንልም። አላህ ይሰትረን፣ አላህ ይጠብቀን ከሁሉ ነገር። አላህ ይጠብቃችሁ። ማግባት ፈራው የምትሉ አትፍሩ፣ አግቡ። አንድ ሰው ላይ የሆነ ነገር አንዱ ሰው ላይ ይሆናል ብሎ ደግሞ ማሰብ ጥሩ አይደለም። አንዱ ቦታ ላይ አንዱ ሰው ላይ መጥፎ ነገር ከታየ አይ እኔም ላይ እንደዚህ ይሆናል ብሎ ማሰብም ጥሩ አይደለም። አላህ የወፈቀውን ነው የሰው ልጅ የሚኖረውና አይዟችሁ፣ ምንም ነገር እንዳትፈሩ። እወዳችኋለሁ። ኑሩልኝ፣ ክበሩልኝ። በያላችሁበት ሰላማችሁ ይብዛ። ከዚህ በኋላ አልጠፋም እላችኋለሁ። አበረታቱኝ፣ አበረታቱኝ፣ አጽናኑኝ እያልኩኝ ሰላማችሁ ይብዛ። ቻው።